እህቴ፣ አንቺ ታምነሽለት እየኖርሽ ያለው ሰው፣ ታምነሽለት እየኖርሽለት ያለ ሰው፣ ወደሽው እየኖርሽ ያለ ሰው ድንገት በአንቺ ላይ ማግጦ ብታገኙ እና ሌላ ሴት ብትወስደው ባሌን ቀማችኝ ብለሽ እንዳትናገሪ። ለቤተሰቦችሽ፣ ዙሪያሽ ላሉ ጓደኞች ባሌን ቀማችኝ እንዳትይ። Okay፣ ችግሬን ወሰደችልኝ በይ። ችግርሽን የወሰደችልሽ። ባል ቢሆን ኖሮ ቀድሞ ሌላ ሴት ሊመለከት አይችልም። ባልሽ ቢሆን ኖሮ ቀድሞ ሌላ ሴት ጎትታ ካንቺ ልትወስዶ አትችልም። ያንን ሰው አንዲት ሴት ግን ከወሰደችው እመኚኝ እግዚአብሔር አምላክ ችግርሽን ያረቅልሽ። ስለዚህ ያቺ ሴት ተመስገን ችግሬን ወሰደችልኝ በይ። በተመሳሳይ ወንድሜ አንተም ልክ እንደዛው ረዥም ጊዜ ዋጋ ከፍለህ፣ ከብዙ ሰዎች ርቀህ፣ ራስን አግለህ ዋጋ የከፈልክላት ሴት፣ በትዳር ያገባሃት ሴት፣ ብዙ የሆንክላት ሴት፣ okay፣ አብረሃት ኖረህ አንተ ሳታውቅ ብዙ በደልን በድላ ድንገት ከሌላ ሰው ጋር ሄዳ ብትመለከታት፣ ድንገት ብታገኛት አትደንግጥ። ይህ የዓለም ፍጻሜ አይደለም brother። በቃ እንደ አንተ አይነት መልካም የሆነን ሰው ነው ያጣችው። እንደ አንተ አይነት መልካም የሆነን ሰው ነው ያጣችው። ስለዚህ በቃ ችግር ያ ሰው ሚስቴን ቀማኝ እንዳትል፣ ያ ሰው ችግሬን ወሰደልኝ ማለት ልመድ። ያ ሰው ችግሬን ወሰደልኝ ማለት ልመድ። እና ተወዳጆች፣ የእጮኝነት ህይወት ላይ specially ጥንቃቄ ይፈልጋል። ቅድም እንዳለው መንፈሳዊ ወንድን ማግባት የምትፈልጉ እህቶች ራሳችሁን መንፈሳዊ አድርጉ። ራሳችሁ መንፈሳዊ ማድረግ ነውር ነው እያልኳቸው አይደለም። እሺ፣ መልካም የሆነን ትዳር መመኘት እንደውም የጀግና እህቶች ምልክት ነው። የጀግና እህቶች ምልክት። ይሄ እግዚአብሔርን አይደለም ቤተክርስቲያንን አይደለም ራሱን እንኳን ጠንቅቆ ማያቅን ሰው ሁሉ አበርኩለት ሞትኩለት የሚሉ ሴቶች በብዙበት ሀገር አንድን እግዚአብሔርን የሚፈራ፣ okay፣ ቤተሰቦችን የሚያከብር፣ መልካም ስብዕናን ያለውን ወንድ መውደድ መልካም ነው፣ ኃጢአት አይደለም። ግን ያ ሰው የእናንተ እንዲሆን የምትፈልጉ ከሆነ የዛም ሰው ምርጫ መንፈሳዊ የሆነች ሴት ስለሆነ ራሳችሁ ላይ በደንብ እህቶች፣ ያ ሰው የእናንተ እንዲሆን ራሳችሁን አትገላልጡ። ወይ ደግሞ የሆነ ነገር ሌሎች ሴቶች የሚያደርጉትን ነገር ማድረግ አይጠበቅባችሁ። አንደኛ ፈቃደ እግዚአብሔር እንዲጨመርበት ወደ እግዚአብሔር በአንቃዕዶ ልቦና በተመስጦ ሕሊና መጸለይ፣ የእግዚአብሔር ፈቃድ እንዲሆን። ከዛ በተረፈ ደግሞ ራስን ደግሞ መንፈሳዊ ማድረግ፣ ያ ሰው የአንቺ እንዲሆን የምትፈልጊ ከሆነ ራስን መንፈሳዊ ማድረግ። ወንድም ያንተም ልክ እንደዛ በዚህ ዘመን ሁሉ በጣም በጣም እንደው በጣም ብዙ የሚባሉ ሴቶች፣ በጣም ብዙ ቁጥራቸው ቀላል የማይባሉ እህቶች ነውራቸውን ሀፍረታቸውን መግለጥ እንደ ክብር በሚያዩበት ዘመን አንዲት መንፈሳዊ የሆነችን ሴት መመኘት ወንጀል አይደለም። መልካም ነው፣ መልካም ነው፣ ኃጢአት አይደለም። ግን ራስህን ደግሞ መንፈሳዊ እያረክ መቅረጽ። ምክንያቱም የዛች መንፈሳዊ ሴት ምርጫ መንፈሳዊ የሆነ ወንድ ስለሆነ አየለም እኔ ዓለሜ ልሁን፣ እኔ እንደፈለግኩ ልቃም፣ እንደፈለግኩ ላጭስ፣ እንደፈለግኩ ክለብ ልውጣ፣ እሷ ግን ያው ከቤት ወጥታ ቅዳሴ ከቅዳሴ ደግሞ ተመልሳ ቤት የምትሆን ሚስት እፈልጋለሁ ማለት የለብህም። ትዳር ትንሿ ቤተክርስቲያን ስለሆነች ራስን ready ማድረግ ያስፈልጋል። ጥሩ ነው መመኘት፣ መልካም ነው። ምኞት ኃጢአት አይደለም። ምኞት ነውር አይደለም። ምኞት መልካም ነገር ነው። ያቺ ሴት የአንተ እንድትሆን ከፈለክ ግን ገና ካሁኑ ራስህ ላይ ስራ። ስለዚህ መንፈሳዊ እህትን የምትፈልግ ወንድሜ ገና ካሁኑ ራስህ ላይ ስራ። መንፈሳዊ ወንድም የምትፈልግ እህቴ ገና ካሁኑ ራስሽ ላይ ስሪ። ራስሽ ላይ እመኑኝ፣ ፈቃደ እግዚአብሔር እንዲጨመርበትም ጸልዩ። እናንተ ያሰባችሁት ነገር በአጠቃላይ ይሳካል፣ ይሳካል። ምክንያቱም ትዳር በፈቃደ እግዚአብሔር የሚገባበት ህይወት ስለሆነ ማለት ነው። እና ሁልጊዜ በተለይ በእጮኝነት time ላይ ፈቃደ እግዚአብሔርን አትርሱት።
ጠንካራ ሴት መሆን ከፈለግሽ አንድ መርህ ተከታይ። ያ መርህ ምንድነው? ከዛሬ አንስተሽ በህይወትሽ የሚያልፉትን ማግኘትንም ይሁን ማጣትንም ይሁን መወደድንም ይሁን መጠላትንም ይሁን ክፉ ስምንም ይሁን መናቅንም ይሁን እያንዳንዱን ነገር እየተጋፈጥሽ ከሄድሽ፣ ለእያንዳንዱ negative ነገሮች ቀና መልስ የመለስሽ ከሄድሽ ከዛሬ ዓመት፣ ከዛሬ 2 ዓመት፣ ከዛሬ 3 ዓመት፣ ከዛሬ 10 ዓመትም በኋላ አሸናፊ አንቺ ነሽ። በነገራችን ላይ ዛሬ ላይ ጎንበስ ያሉ ሰዎች ነገ ቀና የሚሉ ሰዎች ናቸው። ዛሬ የዘሩ ሰዎች ነገ የሚያጭዱ ሰዎች ናቸው። ከሴትም ዛሬ መከዳቱን የምትቋቋም ሴት፣ ዛሬም ሞኝ መስላ የምትኖር ሴት ነገ የከተማ ቁጥር አንድ የምትባል ብልጥ ወይ ደግሞ ብልህ የምትባል ሴት ነች። ዛሬ ጎንበስ ብሎ የሚኖሩ ሰዎች ነገ ቀና ብሎ አደባባይ ላይ የሚታዩ ሰዎች ናቸው። ስለዚህ በተቻለሽ መጠን መንፈሰ ጠንካራ ሴት መሆን እፈልጋለሁ። ሴትን ሴት የሚያደርጋት ምንድነው ካልሽ ጎንበስ ብላ ከታች አንስቶ ከሙያ አንጻር፣ ከኢኮኖሚ አንጻር፣ ከፀጉር አንጻር፣ ከአለባበስ አንጻር፣ ከጤና አንጻር፣ የራሷን የቆዳ ውበት ከመጠበቅ አንጻር እያንዳንዷ ነገሮቿን የምትመራበት መንገዶች ላይ የሆነ የሆነ ያን ነገር ራሷን መቃኘት፣ ራሷን መስራት፣ የተቃኘ የሙዚቃ መሳሪያ ጥሩ ድምፅ እንደሚያሰማው ሁሉ ራሷን በመንፈሳዊ ሕይወት መቃኘት፣ ራሷን በኢኮኖሚ፣ በ social life፣ በ marriage፣ እንዲሁ ደግሞ በገንዘብ፣ እንዲሁ ደግሞ በዓላማ፣ እንዲሁ ደግሞ በጤና፣ በእያንዳንዷ ነገር ራሷን አፍርሳ የሰራች ሴት፣ በየቀኑ ከእያንዳንዱ ነገር የሆነ ልምድ ለማግኘት የምትጥር ሴት፣ ራሷን በራሷ የምታስተምር ሴት። እኔ ምን ሴት ትገርመኛለች መሰላችሁ? አንድ ሙስሊም customer አለችኝ እና ባለቤቷ ውጭ ሀገር ነው የሚኖረው። አገባትና አንድ 6 ወር ነው 7 ወር አጠገቧ ቆይቶ ከዛ ወደ ውጭ ሀገር ሄደ። እሱ
ዋናው ልብ ነው ምናምን ይላሉ። ግን የሚያዩት ምን ነው? ውበትን ነው አይደለ? አዎ፣ ውበት አይተን የመረጥነው ነገር ግን ውበቱ ሲቆይ ምን ይላል? ይሰለቻል። ቅዱስ ዮሐንስ አፈወርቅ ከዋክብት ሲፈጠሩ መላእክት ፈዘው ያዩ ነበር ይላል። አሁን ፈዘው ያሉ ሰለቻቸው፣ ሰለቻቸው። ውበትም እንደዚህ ነው፣ ፈዛ አትቀርም። ከንቱ ነው፣ ጊዜያዊ ነው ማለት። ሁለተኛ ይረግፋል። በጣም ያማሩ ሰዎች በውበታቸው ምክንያት ሌላውን ይንቁ የነበሩ ሰዎች እንደ ቅጠል ረግፈዋል። ስልጣን የነበራቸው ሰዎች የተፈሩ ሂዱ ስላሴ ጓሮ ተኝተዋል፣ አፈር ሆነዋል። ለሚጠወልቅ ሀብት ለሚጠወልቅ ስልጣን የእግዚአብሔርን መንግስት እንዳናጣ ነው መጨነቅ።